በጤናው ዘርፍ ሕይወት አድን ከሆኑ ሕክምናዎች መካከል ግንባር ቀደሙ ነው የአንስቴዥያ ሕክምና። ዘርፉ ከቀዶ ሕክምና ጋር የተሳሰረ ሲሆን ቀዶ ሕክምናን ያለ አንስቴዥያ ማሰብ ከባድ መሆኑን በዘርፉ ባለሙያዎች ይገለጻል።
ቀዶ ሕክምና ስታስብ anesthesia ን የግድ ማሰብ ይኖርብሃል። ቀዶ ሕክምና በሚሰራበት ሰዓት ህመም ይኖራል። ያን ህመም እንዳይኖር ለመከላከል የሚሰጥ በተለያዩ መንገዶች የሚሰጡ መድኃኒቶች አሉ። እነዚህ መድኃኒቶች ህመም እንዳይከሰት ቀዶ ሕክምና በሚሰራበት ሰዓት ታካሚው ህመም እንዳይሰማው፣ ራሱን እንዳያውቅ የሚያደርግ ስራ ነው።
የአንስቴዥያ ሕክምና በኢትዮጵያ ከ5 አስርተ ዓመታት በፊት በጥቁር አንበሳ የሕክምና ትምህርት ቤት ስልጠና መሰጠት ከተጀመረ በኋላ ዘርፉ እያደገ መምጣቱ ይነገራል። አሁን ላይ ከ3500 በላይ የአንስቴዥያ ባለሙያዎች ወይም አንስቴቲስቶች በኢትዮጵያ ይገኛሉ። ይሁን እንጂ ከዓለም ጤና ድርጅት WHO መመዘኛ አንጻር በኢትዮጵያ ከፍተኛ የአንስቴዥያ ሐኪሞች እጥረት እንደሚስተዋል በአዲስ አበባ ዩኒቨርሲቲ የአንስቴዥያ ትምህርት ክፍል መምህር የሆኑት እያየ አለም መለሰ ይገልጻሉ።
WHO ምን ይላል መሰለ? በየ100,000 ህዝብ 20 የ anesthesia ሙያተኛ ያስፈልጋል ይላል። ይሄ WHO ህግ ነው። እኛ 120 ሚሊዮን ደርሰናል። በዚህ calculation ብትሄድ 24,000 anesthetist ያስፈልጋል።
በዘርፉ ከፍተኛ የባለሙያዎች እጥረት እንዳለ ቢገለጽም በሌላ መልኩ ግን ከከፍተኛ የትምህርት ተቋማት የተመረቁ በርካታ ብቁ ባለሙያዎች ኢትዮጵያን እያገለገሉ እንዳልሆነም ይነሳል።
በአሁኑ ሰዓት በሀገሪቱ ውስጥ ወደ 28 ዩኒቨርሲቲዎች፣ almost አሁን 32 መሰለኝ recently ያለው data፣ የመጀመሪያ ዲግሪ ስልጠና ፕሮግራም እየሰጡ ናቸው። ከነዚህ የሚወጡ ሰልጣኞችን በአግባቡ ወደ ስራ አላስገባናቸው።
እኔ በጣም እያዘንኩ የምነግርህ የ anesthesia ቁጥሩ በጣም የሚፈለገው service ኡ በጣም ብዙ ሆኖ እያለ 567 anesthetist ኦች ስራ አጥ ነው list ኣቸው already ሰጥተውናል። ስራ አጥ ናቸው። Whereas ግን እዛ anesthesia service ኡ የሚፈልግ ህብረተሰብ አለ። Anesthesia ባለመኖሩ refer ተብሎ አዲስ አበባ የሚመጣ እንግዲህ ለህብረተሰባችን እንስራ ከተባለ service ኡን ባለበት ቦታ ማድረስ ነው እና ያን ታሳቢ ያደረገ የ anesthesia ሙያተኞች ምደባ፣ ቅጥር ሊከናወን ይገባል።
በዘርፉ ላይ የሚስተዋሉ ተግዳሮቶችን ለመቅረፍ ከጤና ሚኒስቴር ጋር በጋራ ጥረት እያደረጉ መሆኑን የኢትዮጵያ አንስቴቲስቶች ማህበር ኃላፊዎች ተናግረዋል።
ስለዚህ ይህንን ችግር ለማቃለል፣ ምክንያቱም ቀዶ ሕክምና ወንድሜም እንዳልከው ለሁሉም ተደራሽ መሆን አለበት፣ በገጠሩም በከተማው። ይሄን ደግሞ ለማድረግ የአኔስቴዚያ ሙያተኞች ቁልፍ ሚና ይጫወታሉ። ስለዚህ ያንን መንግስት እንዲረዳ በማድረግ ከጤና ጥበቃ ሚኒስቴር ጋር አሁን communicate እያደረግን ያለ ነው።
ከጤና ሚኒስቴር ጋር እየሰራ ነው። እስከምን ድረስ ሄደናል መሰለህ? ጤና ሚኒስቴርም በሆነ ሰዓት ጠይቆን ነበርና list ኣቸውን ዘርዝረን የት ማን የት ቦታ እንደሚገኝ፣ የትኛው የኢትዮጵያ part ላይ እንዳለ እስከዛ ድረስ trace አድርጓል የኢትዮጵያ አኔስቴቲስቶች ማህበር።
በጥቁር አንበሳ ሆስፒታል ማስተማሪያ ማዕከል የተጀመረው የአንስቴዥያ ሕክምና አሁን ላይ የአዲስ አበባ ዩኒቨርሲቲን ጨምሮ በሀገሪቱ 32 ዩኒቨርሲቲዎች በዲግሪ ደረጃና በ10 ዩኒቨርሲቲዎች ደግሞ በማስተርስ ደረጃ እየተሰጠ ይገኛል።
በሕክምናው ዘርፍ እንግዲህ ትልቅ ድርሻ እንደሆነ ይታመናል። የአነስቴዥያ ባለሙያዎች ሚና በጣም ትልቅ ነው። ቀደም ሲልም ስናነሳ እንደነበረው ትልልቅ የሚባሉ ሕክምናዎችን ለማድረግ አስቀድሞ ይህ ዘርፍ ያስፈልጋል። እዚህ ላይ የሚሰማሩ ባለሙያዎች ቁጥር ልክ የሕክምና ባለሙያዎች በስፋት ያስፈልጋሉ ብለን እንደምናነሳው በዚህኛው ዘርፍ ላይም target ተደርጎ ሊሰራ እንደሚገባ ቀደም ሲል ያመላከትናችሁ ዘገባ እንግዲህ ማሳያ ይሆናል። እዚህ ላይ ተጨማሪ ሀሳቦችን እንጋራለን። እንግዳ ጋብዘናል ስቱዲዮአችን። እንግዳችን ዶክተር አናንያ አባታ ይባላሉ። በአዲስ አበባ ዩኒቨርሲቲ የጥቁር አንበሳ ስፔሻላይዝድ ሆስፒታል የሕክምና ባለሙያ እንዲሁም ደግሞ መምህር ናቸው። ጤና ይስጥልን ዶክተር።
ጤና ይስጥልኝ ዶክተር፣ በጣም እናመሰግናለን በጠዋት እዚህ ድረስ ስለመጡልን። እንግዲህ ቀደም ሲል ያነሳናቸው ሀሳቦች አሉ። የነዚህ አነስቴዥያ ሕክምና ባለሙያዎች እጥረት በኢትዮጵያ እንዳለ በስፋት አንስተናል። የአነስቴሲስቶች ማህበርም ችግሩን እስከ ጤና ሚኒስቴር ድረስ ወስዶ እነማን የት ቦታ እንዳሉ ሁሉ እስከ ማሳወቅ ደረጃ ድረስ ደርሷል። በዲግሪና በተለያዩ ተቋማትም በማስተርስ ደረጃም ትምህርቱን ለመስጠት ጥረት እየተደረገ ነው። ግን እንደው ከአንድ መሰረታዊ እውቀት ከሚያስይዝ ብያኔ ብንጀምር ደስ ይለኛል። Anesthesia የሚለው ቅድም ስናወራ ነበር informally እና አከራካሪ ነገር አለው። ሰመመን ነው ማደንዘዝ ነው የሚሉ ሁለት ቃላቶች አማርኛው ላይገልጽም ይችላል የሚል ሀሳቦች አሉና anesthesia የሚለው በእናንተ በሕክምና ቋንቋ እንዴት ነው ብያኔ የሚሰጠው?
በጣም ጥሩ ጥያቄ ነው። ምናልባት እንግዲህ anesthesia የሚለው exact አማርኛ ትርጓሜ ላናገኝለት እንችላለን። ሰመመንም ማደንዘዣ የሚለውም አይገልጸውም፣ እንዲሁ በተለምዶ እንጠቀማለን እንጂ። ስለዚህ አንድ ሰው anesthesia ወሰደ ስንል እንግዲህ ራሱን የማያውቅበት ሁኔታ ይፈጠራል። ህመም አይሰማውም። እንዲሁም ደግሞ ጡንቻዎችም ላልተው ቀዶ ሕክምና ለማድረግ ምቹ ሁኔታ ይፈጠራል የሚለውን ስሜት ይይዛል። እንደ አይነቱ ሙሉም ግማሽም ማደንዘዣ ሆኖ ወይንም በከፊል ማደንዘዣም ሆኖ ማለት ነው። ስለዚህ ይህ exact አማርኛው ማደንዘዝ የሚለው ወይንም ሰመመን የሚለው በደንብ ብንፈታው ይሄንን ትርጓሜ አይሰጥም እና እንግዲህ የትርጉም አዋቂዎች exact አማርኛ ቃል ቢያገኙለት ጥሩ ነው። እስካልሆነ ድረስ ግን ያው anesthesia የሚለውን ሌሎች ነገሮችን እንደወረዱ እንደምንቀበለው anesthesia ብለንም ብንይዘው ጥሩ ነው። ግን ያው term ኡ ትንሽ ይከብዳል ከኛ ቃላቶች ጋር ለየት የማለት፣ እንግዲህ ከግሪክ ቃልም ከመምጣቱ አንጻር እንደዚያ ችግር ይፈጥራል። ግን ያው exact ትርጓሜ አይደለም። በተለምዶ ሰመመን ማደንዘዣ ይባላል። ግን የሚሰጠው ትርጓሜ አሁን ያልኩትን ነው ማለት ነው።
ስለዚህ በሙያው anesthesia ነው የሚባለው፣ የሚገልጸው እሱ ነውና እሱን ተጋርተናል። ስለዚህ እኛም በቆይታችን anesthesia የሚለውን እየተጠቀምን ነው የምንዘልቀው። ትንሽ አፍ ላይ ሊከብድ ይችላል፣ በተለይ ላለመደውና ሙያ ውስጥ ለሌለው። ትርጓሜውን ግን እንግዲህ ቀደም ሲል እርስዎም እንደገለጹልን ቀጥታ መተርጎም አይቻልም። ሙያው በጣም ትልቅ ነው፣ በጣም አስፈላጊ ነው። በሕክምናው ዘርፍ እንግዲህ በዚህ የአነስቴሽያ ዘርፍ ላይ የተሰማሩ በርካታ ምሁራን ያስፈልጋሉ። ከዜናችንም የተከታተልነው ያንን ነውና እንደው እንደ ሀገር ቆም ብለን እናስብና ያለንበት ደረጃ ምን ይመስላል፣ ብዙ ሙያተኞች አሉን ወይ፣ እየተሰራበት ነው ወይ የሚለውን እናንሳ።
ጥሩ። ስለዚህ ያው እንግዲህ የአነስቴዚያ ባለሙያዎችን ስናይ በሁለት ልንከፍላቸው እንችላለን። አንደኛው ሐኪም የሆኑ የአነስቴዚያ ባለሙያዎችና ሐኪም ያልሆኑ የአነስቴዚያ ባለሙያዎች። ሐኪም የምንለው እንግዲህ medicine ተምሮ ዶክተር የሆነ ማለት ነው። ስለዚህ ያንን ስናይ ዶክተር ሆነው ከዛ በኋላ በ anesthesia specialize የሚያደርጉ ተጨማሪ ሰዎችን ስናይ ወደ 200 አካባቢ በኢትዮጵያ ውስጥ ይገኛል። በትምህርት ላይም ያሉት እንግዲህ ከ120 እስከ 170 እንደዚህ አካባቢ ድረስ በትምህርት ላይ ያሉ በስድስት ዩኒቨርሲቲዎች ያሉ ባለሙያዎች አሉ። በሌላው ደግሞ ስንመለከት ሐኪም ያልሆኑ የምንላቸው ማለትም ቀጥታ ለምሳሌ ከ high school ሲጨርሱ የ anesthesia ትምህርት የሚማሩ ወይንም ደግሞ ከ nursing background ኖሯቸው ወደ anesthesia ትምህርት የሚገቡ፣ ሌሎቹ ደግሞ በዛ anesthesia ሙያ ውስጥም ሆነው ደግሞ እስከ ማስተርስም ደረጃ የሚማሩ እነዚህ ሐኪም ያልሆኑ የ anesthesia ባለሙያዎች እንላለን። የእነዚህ ቁጥር እንግዲህ ከ3500 ምናልባትም አሁን የሚመረቁትንም ካሰብን እስከ 4000ም ሊሄድ ይችላል። ስለዚህ በቁጥር ደረጃ ስናየው በቂ አይደለም። የሀገራችን ሕዝብ እንግዲህ ከ100 ሚሊዮን ሕዝብ በላይ ይኖራል ተብሎ ይጠበቃል። በ anesthesia፣ በ surgery፣ በማህፀንና ጽንስ እንደዚህ አይነት ስራ ላይ የሚሰሩ ሰዎች በአጠቃላይ ተደምረው ለ100,000 ሕዝብ 20 እንደዚህ አይነት ባለሙያዎች ያስፈልጋሉ ነው ዓለም አቀፍ ስታንዳርዶች የሚያሳዩት። እና ይህ ደግሞ በ2030 እንደ አውሮፓውያን አቆጣጠር achieve መደረግ አለበት፣ መደረስ አለበት ተብሎ እቅድ ተይዟል። ግን የእኛን ሀገር ሁኔታ በአጠቃላይ እነዚህም ባለሙያዎች አንድ ላይ ብንደምር 20 ሳይሆን 2 ለ100,000 ነው አሁን ያለ ነው። ስለዚህ gap ኡ በጣም ብዙ ነው። Gap ኡ ብዙ ነው። በተለይ ደግሞ በሐኪም ስፔሻሊስቶች ያለው gap በጣም ከፍተኛ ሁኔታ ነው። ሐኪም ባልሆኑ ባለሙያዎች መካከል ያለን አሁን እያመረትን ያለነው ቁጥር ደህና ነው፣ ጥሩ ነው። ምክንያቱም 32 ዩኒቨርሲቲዎች ላይ እንሰጣለን። በአመት ከ700 በላይ የሆኑ ባለሙያዎች ይመረቃሉ። እንደውም አሁን እያጋጠመን ያለን ከ500 በላይ የ anesthesia ባለሙያዎች አሁን ስራ ያላገኙበት ሁኔታዎች አሉ። ቁጥሩ እየጨመረም ሲመጣ ደግሞ facility ዎች የሌሉበት፣ ለምሳሌ ሆስፒታሎች ወይም የመቅጠር አቅም የሌላቸው፣ ከአንድ anesthesia በላይ ለመቅጠር ስርዓቱም የለኝም በጀቱም የለኝም የሚሉበት ሁኔታዎችም ያለ ነው። ግን የሐኪሙን በሐኪም ደረጃ ያለውን ስናስብ በጣም ጥቂት ነው፣ 200 የሚል ነው። ግን suggest at least minimum አንድ ሀገር ሊኖረው ይገባል የሚባለው እንግዲህ በሐኪም ደረጃ የተመረቁ የ anesthesia ባለሙያዎች ቢያንስ ቢያንስ 4 ወይ 5 በ100,000፣ የእኛን ስናሰላው ቁጥራችን 200 የሚለውን 0.1 አካባቢ ነው የሚመጣው። ከዚህ ከአንድም በታች ነው ማለት ነው እና በጣም ጥቂት። እነዚህ ባለሙያዎች ደግሞ ከፍተኛና ውስብስብ የሆኑ የቀዶ ሕክምናዎች ላይ ይፈለጋሉ። ለምሳሌ የልብ ሕክምና በሚሰጥበት፣ ኦፕሬሽን በሚሰጥበት ሰዓት ላይ ይሄ ከፍተኛ level training ስለሚፈልግና ባለሙያውም ሐኪም መሆን ይፈልጋል። ምክንያቱም ከ anesthesia መድኃኒቶች መስጠትና መከታተልን በተጨማሪ ሌሎች የሕክምና ጉዳዮችንም ማከም አለበት ያ ባለሙያ። ስለዚህ ያ የሕክምና እውቀት የግድ እንዲኖረው ያስገድዳል ማለት ነው። ስለዚህ በጣም ከቁጥር አንጻር ስናየው እጅግ እጥረት አለ። በተለይ ደግሞ በሐኪም ዘርፍ ያለው ላይ ከፍተኛ ትኩረት ማድረግ አለብን። ሐኪም ያልሆኑ ባለሙያዎችም ቁጥርም ስናይ still ከሚጠበቀው ዝቅተኛ ነው ያለን። ግን ደግሞ እነሱ ማምረት ብቻም ሳይሆን ደግሞ ለነሱ የሚሰሩበትንም ቦታ ማመቻቸት ያስፈልጋል ማለት ነው። ስለዚህ እንደ ሀገር ስንሄድ ያው ቁጥርን ብቻ target አድርገን ከሄድን አለ ወይ facility አለ ወይ መድኃኒቶቹ አለ ወይ የሚሉት ደግሞ ሌላ ጥያቄ ሆኖ ይመጣሉ ማለት ነው። ይሄን አቀናጅቶ መሄድ የምንፈልግበት ሁኔታ ላይ ነው ያለ ነው።
ምናልባት ከዚህ ያው እስከ ማስተርስ ድረስ ይሰጣልና ዲግሪ ማስተርስም ድረስ ይሰጣል። አሁን ደግሞ የነገሩን አዲስ መረጃ ነው። እኛ አሁን እንደ እጥረት በየሕክምና ተቋማቱ የሰው ኃይል እጥረት አለ graduate የሚያደርጉትም የሚለውን ነገር ስናስብ ምንድን ነው ዩኒቨርሲቲ ውስጥ መማር ፍላጎት የላቸውም በዚሁ field ውስጥ የሚለውን ነገር ስናስብ የነበረው፣ ግን አሁን በሰጡ መረጃ መሰረት ደግሞ graduate አድርገው ራሱ ስራ ያላገኙ የ anesthesia ን ባለሙያዎች ወይም የሕክምና ባለሙያዎች አሉ ማለት ነው። እና እነዚህን ነገሮች ለማጣጣም ለምሳሌ በመላው ሀገሪቱ ላይ አሁን ቀዶ ጥገና ሕክምና በጣም እየተስፋፋ ነው። አሁን እንደ ሀገር ራሱ አዲስ አበባ ላይ ራሱ በጣም ትልቅ ሆስፒታሎች መሰረት ተጥሎላቸዋል ከ2 ሳምንት በፊት በጣም comprehensive የሆኑ ሆስፒታሎች ለመስራት። እና እንዲህ አይነት ቦታዎች ላይ መቀጠር ሊያስፈልግ ይችል ይሆናል። ግን አንደኛ ተቋማት ከመቅጠር አንጻር በተለይ ትልቁን ድርሻ ሊወስድ የሚችለው ጤና ሚኒስቴር ነው ብለን እናስባለን። ሁለተኛ ዩኒቨርሲቲዎች ላይም እነዚህን ባለሙያዎች የ anesthesia ን ባለሙያዎች ከማፍራት አንጻርም እነዚህን ችግሮች አጣጥሞ ለመቅረፍ ምንድን ነው መደረግ ያለበት ብለው suggest ያደርጋሉ ወይም ያስባሉ?
ያው እንግዲህ የባለድርሻ አካላት ተቀናጅቶ መስራትን ይፈልጋል። ለምሳሌ እንግዲህ በጤና ሚኒስቴር የ specialty sub specialty roadmap ተሰርቶ እንቅስቃሴ እየተደረገ ነው። ምን ያህል ባለሙያ በዚህ field በየትኛው ሆስፒታል ላይ ያስፈልጋል የሚል ሀገራችን የምትመራበት roadmap ተሰርቶ በዛ መሰረት እየሄደ ነው። ምን ያህል ውጤታማ ሊሆን ይችላል የሚለው ትንሽ አጠያቂ ሊሆን ይችላል። ምክንያቱም እነዚህ ነገሮችም ሲሰሩ የነበረው in-depth መረጃዎችን ይዞ ብዙ ባለሙያዎችን አማክሎ እንዲህ መስራቱ ላይ የተወሰነ ክፍተትና ችግር የሚታዩ ነገሮች ነበሩ። ስለዚህ ያ ሁሉም ባለድርሻ ይሄን የሚመለከተውን አንድ ላይ አቀናጅቶ በ roadmap መሰረት መሄድ ከተቻለ ይሄን ማድረግ ይቻላል ማለት። ለምሳሌ ከ anesthesia ባለሙያዎች ውስጥ የትኛው ጋር ነው በጣም serious gap ያለኝ? ለምሳሌ በተለያየ ደረጃ እንዳልከው የሚሰጥበት ሁኔታ ነው። በዲግሪ አለ፣ ማስተርስ አለ። ሌሎቹ ደግሞ እንግዲህ ከ medical doctorate degree specialize የሚያደርጉ ባለሙያዎች አሉ። ስለዚህ የቱ ጋ ነው gap ኤ፣ የትኞቹን የቱ ጋር እጠቀማለሁ፣ አንድ ላይ collaboratively እንዴት ማሰራት ይችላል የሚለውን ራሱን የቻለ ስትራቴጂ ተነድፎ መቀመጥ አለበት ማለት ነው። Roadmap የማስቀመጥ ሙከራዎች አሉ፣ ግን ያንን በማስተግበር ሂደት ላይ የሚያጋጥሙ ተግዳሮቶች ወይንም ደግሞ failure ኦችም አሉና በዛ ምክንያት አሁን ካየነው እንዳልኩ ነው ተመርቀው ስራ ላይ የማይቀመጡ ሰዎች አሉ። ስለዚህ ያለን facility እና ያለን የሰው ኃይል ምን ያህል ተመጣጥኗል የሚለውን ወደኋላ ሂደን ተመልክተን እዛ ጋር intervene ማድረግ አለብን ማለት ነው።
ቀደም ሲል እንደ አንድ ችግር ሲነሳ የነበረው የሕክምና ባለሙያዎች ሆነው ወደዚህኛው ዘርፍ የሚቀላቀሉ ሰዎች ቁጥር በጣም አነስተኛ ስለመሆኑ ዶክተር ሲያነሱልን ነበርና ምናልባት የተለየ ምክንያት ይኖር ይሆን ወይ? ምክንያቱም ብናውቀው መፍትሄ የሚፈለግለት ይችላልና አንደኛ ነገር በደንብ ተዋውቋል ወይ? ይሄ anesthesia የሚባለው ነገር ሳይንሱ ራሱ በደንብ ብዙዎች ጋር ተዳርሷል ወይ፣ ገብቶናል ወይ? እሱ ምክንያት ሊሆን ይችላል ወይ ነው ወይንስ ሌላ ምክንያት አለ?
በጣም ጥሩ። እንግዲህ በእነዚህ ጉዳዮች ላይ ሀገር ውስጥም ጥናት የተካሄደበት ሁኔታ አለ። እኔም ራሱ የተሳተፍኩበት ጥናት ነበረና በአብዛኛውን ጊዜ በሕክምና የተመረቁ ተማሪዎች specialize ለማድረግ anesthesia ን አይመርጡም። ይህ ደግሞ በማህበረሰቡም በጤና ባለሙያውም ስለ anesthesia ካለው ግንዛቤ የ anesthesia ሙያ ምናልባት የሕክምና ሙያ አይደለም ብሎ ከማሰብ የተነሳና ሙያውን low status ከመስጠት የተነሳ የሚመጣ የግንዛቤ እውቀት ማነስ ምክንያት የሚመጣ ስለነበረ ለረጅም ጊዜ ወደዚህ ሙያ የሚቀላቀሉ አልነበሩም በዋነኛነት። በሁለተኛነት ደግሞ ይሄን ሙያ የተቀላቀሉ ደግሞ ስራው በጣም ከባድ ከመሆን ጋር፣ ምክንያቱም ሁል ጊዜም ከህይወት ጋር የተያያዘ ስለሆነ አንድን ታካሚ ወደ anesthesia ውስጥ ከቶ እንደገና ከዛ በሚመለስበት ጊዜ ብዙ መንገጫገጮች ይኖራሉ። የልብ ምት መቀነስ፣ መጨመር፣ የታካሚው አተነፋፈሱ መቆም፣ ከዛ የዛን አተነፋፈስ ባለሙያው ሙሉ በሙሉ ተቆጣጥሮ ማከም ይኖርበታል። ስለዚህ ሰዓቱን ሙሉ በጭንቀትና ውጥረት ውስጥ ከበሽተኛው ጋር ወይም ከታካሚው ጋር ሁሌም መቆየት ስለሚያስፈልግ ያንን responsibility መሸከም፣ እንዲሁም ደግሞ ሐኪም ባለሙያዎቹ ከኦፕሬሽን ክፍልም ወጣ ብሎ ደግሞ የጽኑ ህሙማን ክፍልም በጽኑ የታመሙ ታካሚዎቻችንን ማከም ስለሚጠበቅባቸው ይህ በጣም labor intensive አድካሚ ስራ ስለሆነ ያንን stress ለመውሰድ ያለመፈለግ፣ እዚህ ግንዛቤም ቢኖር ስለ ሕክምናው በጣም stressful ስለሆነ ወደዚህ ሙያ ባንገባ የሚል ሁኔታዎች በመኖራቸው፣ እንዲሁም ደግሞ እንደ ሶስተኛ የሚነሳው ደግሞ ከገቢም ጋር ያያይዙታል። ለምሳሌ በዘመናችን በነበሩ ሁኔታዎች ሆስፒታሎች በደንብ ባልደረጁበት ሁኔታ ውስጥ አብዛኛው ሕክምና የሚሰጠው በክሊኒክ ደረጃ እንደዚህ እና በግልም ስራ ሰዎች ሲሰሩ ያላቸው ገቢ በሌላው field ቢሆን የበለጠ ይሆን ስለነበረ እነዚህ ሶስት መሰረታዊ ነገሮች ሰዎች እንዳይገቡ ዋናው ምክንያቶች ነበሩ በጥናታችን ያየነው። ስለዚህ አሁን ግን ያው የሕክምና ተማሪዎችንም በተመለከተ awareness የመፍጠር ስራዎች ከተሰሩ በኋላ የሆስፒታሎች ማደግ፣ ምን ያህል የሐኪም anesthesiology ባለሙያዎች አስፈላጊ መሆናቸው ሲታወቅ፣ የሌላውም ሀገሮችን ተሞክሮ በደንብ ማየት ስንችል፣ ምክንያቱም በሌላው ሀገር ለምሳሌ የ anesthesia ትምህርት more of ከሐኪሞች ቀጥሎ specialize ወደ ማድረግ ብቻ የተለወጠበት Europe ውስጥ ያደጉ ሀገራት ውስጥ በጣም ብዙ ቁጥር ያላቸው የህዝብ ቁጥራቸው ብዙ የሆኑ ሀገራት ያን ለማድረግ ይቸገራል። የሐኪምም ቁጥር በአጠቃላይ አነስ ስለሚል በ task sharing በሚለው principle የሌሎች ባለሙያዎችንም እገዛ ያስፈልጋል። ሐኪም ሆኖ anesthesia የማድረጉ ቁጥር ለህዝቡ ስለማይዳረስ ማለት የእኛም ያንን principle ነው የምንከተለው። ይሄን ይመስላል።
አሁን ግን ለውጥ አለ፣ interest የሚያድርባቸዋል ፍላጎት።
አሁን አንዱ ከፍተኛ ለውጥ ከታየበት ጤና ሚኒስቴርም ከሚያውቀው በከፍተኛ ሁኔታ የሰዎች የመግባት ቁጥር ሐኪሞች specialize ማድረግ ቁጥራቸው የጨመረበት ዋነኛው field ውስጥ አንዱ anesthesiology ነው።
Okay።
በቀጣይነት ሰዎች እያመለከቱ ስለዚህ ቁጥሩ በጣም እየጨመረ ነው።
ስለዚህ ሐኪም ሆነው
አሁን እንግዲህ 200 ምናምን አካባቢ ደርሰናል። ስድስት ትምህርት ቤቶች አሉ። በቀጣይ የሚከፈቱ ትምህርት ቤቶችም ይኖራሉ። ስለዚህ in the near future ቁጥሩ በጣም እየጨመርን የምንሄድ ይሆናል።
ችግሩም እየተቀለለ ሊሄድ ይችላል።
በጣም እናመሰግናለን ዶክተር አናንያ አባተ፣ ሰፊ ማብራሪያ ነው እየሰጡን። መልካም ቀን ይሁንልዎት።
በጣም አመሰግናለሁ።
ዶክተር አራያ እናመሰግናለን በጣም።
እሺ።